ምን እንደምልሽ አላውቅም። ቲጂ በጣም ነው ያፈቅርሻለሁ። በጣም ነው አፈቅርሽ። አይ ቁም ነገር አፈቅርሻለሁ።
በጣም ደስ ይላል። ይሄ ጌታ።
እኔ በ management ተምሬ IMF ንና World Bank ን manage አደርጋለሁ ስል ይኸው አህያና በግ manage እያረኩ ነው። አቤት ግፉ! ይሄ ለማንኛውም ይኸው ስራችንን ከወዲሁ ጀምረናል እላችኋለሁ። የአህያ ሊበላይ ነው መሰለኝ። ውዩ ውዩ ውዩ።
ሰላም ሰላም፣ የተከበራችሁና የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው አዳዲስና የተመራረጡ ምርጥ ምርጥ ቪዲዮዎችን ይዤላችሁ መጥቻለሁ። በመጀመሪያ ግን እናንተ ከፌ Entertainment channel ን subscribe ማድረጋችሁን check አድርጉ። መግቢያ ላይ ያያችኋቸው ቪዲዮዎችና ሌሎችም አዝናኝና ማራኪ ቪዲዮዎች ተካተዋል። እስከ ቪዲዮ ፍጻሜ እንድትከታተሉት ጋበዝኳችሁ። ወደ ቪዲዮ።
አንተ ከወረታ ነው የመጣኸው። እንግዲህ ከወረታ ጎንደር ነው አይደል?
አዎ፣ ወረታ ጎንደር።
ከጎንደር አዲስ አበባ።
አዲስ አበባ።
እንዴት ነው አዲስ አበባ?
አዲስ አበባ በጣም ያስፈራል፣ ያስፈራል፣ ያስፈራል።
አልሰፋብህም?
የተረገመ ሀገር ነው። በተለይ እንግዳ ከሆንክ ያስፈራል። አንድ ሰውዬ ሲሄድ ቁሪያ ይላል፣ አይሰማኝም። ቁሪያ ይላል።
ይሄን ነገር እውነት ነው ማለት ነው?
አዎ።
ተከትለው ሄድክ የተባለው?
አዎ፣ ደግሞ እዚህ ሄጃለሁ እኮ ሂጄ እኮ።
ፋሲል ደሞዝ የምወድ የማከብር በጣም የሚያዳምጥህ አድናቂ ነኝ። ከዚህ በተጨማሪ ደግሞ ንግግሮች በጣም ነው የሚመቹኝ። በቃ በጣም የሌለ ማለት ነው። እውነት ነው፣ አዲስ አበባ የተረገመ ሀገር ነው። ግን እኔ ግርም ያለኝ ቆሪያ ስላለ ለምን ተከትለው እንደሄድክ ነው? ምን ልታይ ነው? የሚደርስበትን ለማየት ነው።
እነዛ ደህና ቆንጆ ቆንጆቹ ለእኔ መርጠው ግሚቷን ሰጡ እያሉ እና ጥቁሪቷን
ደከም ያለችውን በል፣ ግሚቷ ሳይሆን
ደከም ያለችው እስከዚህ ምናምን መልኳም እውነትም እነዛ ቆንጆ ቆንጆቹ ቆንጆ ቆንጆቹ እንትን ይቅርታ እንትን አይ ግሚ ማለት እኮ እንትኗ አስቀያሚዋ እንደማለት ነው።
ግድ የለም። ገብቶኝ። እኔማ Okay፣ አሁን አባስከው እኮ።
በአዲስ አበባ አላባስኩትም እንዴ? አይ ደከም ያለችው እሺ፣ አስተካክሎ ችግር የለውም ይሄ።
እንደው ደከም ያለችው ይሻላል። አዎ እኮ ይሻላል።
ለአንተ ግምግሞቹን ግሟን ለምንድን ነው መርጠው የሰጡ? ምን አስበው ነው? አንተ ግምና ቆንጆ አታውቅም ብለው ነው? ይህን ያደረጉ ሰዎች በጣም ነው የሚገርመው። በዚህም ተናገርከው፣ በዚህም ያው ግም ናት ልጅቷ፣ ጥቁር ናት።
ከተገናኘን አይቀር እስኪ እናውራ። ከአሁን ቀደም ትዳር ነበረ?
በፍጹም አልነበረም። በፍጹም በፍጹም አላገባሁም።
አላገባህም?
እኔ አልዋሽም። በእናትህ በጣም እንደው አንድ quality ያለ ብዬ እኔ ብዙ ነገር የተበላሸ ነው ብዬ ነው የማወራው። በብዙ ብዙ ቦታ ላይ ታውቃለህ አንተም እና ያልተበላሸ ማንነት ያለኝ ባለመዋሸት ነው። እኔ አልዋሽም እና አላገባሁም። ግን ከጋብቻ በፊት እግዚአብሔር ያው ልጅ ሰጥቶ ነበር፣ ወልጄ ነበርና እንጂ አላገባሁም።
አንዳንዶች የልጆችህን ቁጥር ሲያስቡ ሶስት ልጅ ነው ይህን ሲያስብ አንድ እንኳን ቢሆን ግድ የለም፣ ሶስት ልጅ ግን አፍርተህ አላገባውም ማለት አይደለም።
እንዴ ሶስት ልጅ አይደለም እኮ፣ አንዳንድ ጊዜ እኮ እንደየማንን እንዳኗኗራችን እኔ እንደውም ልጅ መሆኑ እንደው እግዚአብሔር ታላቅ ነው። ከተለያዩ ሴቶች ጋር እንደመሄዴ መጠን በሽታ አየሁ።
የከ ጉዳይ እንግዲህ በጣም መነጋገሪያ ነበር። በቃ እንዴት ሶስት ልጅ እያለው ምናምን በቃ ፌስቡክ ላይ የፔጁ የእሱን ስም እያየው ነበር። አሁን ላይ ከቀርቦ ያው እንግዲህ ተናግረዋል። በዚህ ላይ እንኳን ወንድ ስለሆንኩ ምንም ባልል ደስ ይለኛል። ምክንያቱም ሴት ሆኜ ባስበው ደግሞ ያው ሊከብድ ስለሚችል ማለት ነው።
አዲሷ ሚስቱም ያልሰማች ከሆነ እንግዲህ ያው አልሰማችም እየተባለ ነበረ። ካልሰማች ለእሷም የሚከብድ ነው። ለሶስት ልጆቹና ለድሮ የልጆች እናትም የሚከብድ ነው። ለማንኛውም ማበጃውን ፈጣሪ ያስተካክልልህ ብያለሁ። እኔ በበኩል መልካም ነገር ይግጠም፣ እንደሚመቻች እንደሚመቻች ይሁንልህ ብያለሁ። ምክንያቱም በጣም የምወድህ አድናቂ ስለሆንኩ።
ጥያቄ ላንቺ ግራ ሊያጋባሽ ይችላል።
ኦ ቀድሜ ግራ ልጋባ። እሺ።
ምን እንደምልሽ አላውቅም። ቲጂ በጣም ነው ያፈቅርሻለሁ። በጣም ነው የማፈቅርሽ። አይ ቁም ነገር አፈቅር።
ደስ ይላል፣ ፍቅር ደስ ይላል አይደለ? አሁን እያባላን ያለው እኮ መጣላት ነው አይደለ? ስለዚህ ይሄ ልጅ መቼም አይጠላኝም፣ ፍቅር ደግሞ ደስ ይላል። ጥያቄው ምን አይነት ነው የሚለው ነው። እሱን በጥያቄ ውስጥ እናስቀምጥና ማለት ነው። በጣም ደስ ይላል። ይሄ ጌታ ከሀና ማርያም እዚህ ድረስ ስትመላለስ ነው። እሺ የኔ ጌታ እኔም በጣም
የአንቺ profile ነው ከኔ ራሱ ያለ እስካሁን። ሁሌም ጠዋት ማታም አንቺን እያየሁ ነው። እኔ በጣም ግራ ገብቶኛል።
ስንት ዓመትህ ነው አባቴ? ስንት ዓመትህ ነው?
24 ዓመት ነው። በእርግጥ ባለትዳር እንደሆንሽ አውቃለሁ። እኔ እንጃ ምን እንደምልሽ አላውቅም። በጣም እወድሻለሁ።
እድሜን ሰምተዋል ጌታዬ። አራትን ቀይሮ ነው የኔ ይሆናል ማለት ነው።
እውነትም ይሄ ቀድሞ ግራ ቢያጋባ ራሱ ያዋጣል። እውነት ያዋጣል። ቀድሞ ነገሩ ሳይሰማ ግራ ቢያጋባ ራሱ የ24 ዓመት ልጅ ትዕግስትን አፈቀርኩሽ በጣም surprise ነው። እግዚአብሔርን በዛ ላይ ደግሞ ቤተሰብ እንዳላት ባለትዳር እንደሆነች እያወቀ ነው። ፍቅር እውር ነው የሚባለው የአሁኑ ደግሞ ብቻ ግን ደስ ይላል ገጠመኝ። በጣም ተርበተበተች እኮ ትዕግስት ራሱ እግዚአብሔርን።
Even ምስት አግብቶ ማንም ቢሆን ምስትም ቢያገባ ምንም time ላይ ለፈለገ ነገር ቢጠራኝ እሄዳለሁ። So ማንም ካለሱ ምንም አይነት ህይወት ማሰብ አልችልም። በጣም ስለምወደው ያው በጣም ስለማፈቅረው።
ሰው ምን ሆኖ ነው በእግዚአብሔር ባለትዳርም ሆኖ እንዳገባ እያወኩም በየትም አጋጣሚም በምንም ምክንያት ነይ ቢለኝ እሄዳለሁ። ቅድም ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ወጭት ጥዶ ማልቀስ አለ ያገሬ ሰው። በመጀመሪያ በባሌም በቦሌም ብለሽ መያዝ ነበረብሽ እንጂ ካሁን በኋላ ሌላ ህይወት መስርቶ የትም ቢጠራኝ እሄዳለሁ ምናምን። የሰው ትዳር ልታፈርሽ ነው እንደ ሴትዮ። የፍቅር ነፃነትሽን አደንቃለሁ፣ ግን ይህን ነገር ደግሞ ካመለጠ አመለጠ ነው። ምን ማለት ነው?
እንደው ራሴን አሞኛል።
ጠላው ነው የሚሆን። እኔ አንተ በሽታ እኮ ማንበጫ ጠላ ነው።
እኔ ማንበጫ እንደው ጠዋት ለራሴን ታፈነጅኛለሽ፣ ማታ እንዲያ እሳት ለቆብሽ አዲስ ነገር ምናምን እንደው ተሸፍነሽ ጀርባሽን ሰጠሽኝ።
ዞሪ ዞሪ ነው የሚለኝ ወደዚያ ወደ ግድግዳው።
እህ ቀን ምንድን ነው እንዲህ ሲያፈነጥዝሽ የሚውል?
ቀንማ እኔ ምን አውቃለሁ እናንተ፣ እኔ ምን አውቃለሁ?
እየመጣ ያለ እኮ 2 ወር ሁዳዴ ነው ስትይ።
መደብም አልጋም እየለወጥክ ተኛ። ምን ችግር አለ? ምን ችግር አለ? ምን ተገንዱ በየቀኑ ልግለብ እንዴ? በየቀኑ ምኝታ፣ በየቀኑ ኩሸት። ኧረ ታንዳ ሸጋ ዝም ብሎ በየቀኑ
ኧረ እኔ ኋላ ውሃ ስትረጪው ተሰነብቻለሽ ብዬ ነው የለሁበት።
ሂድ ሂድ ወደ ከብት ሂድ ሂድ ሂድ። አልረባህም። ቅጥም የለህ የንግግርህም ለከት የለው
ነው። ይሁን እንደዚያ ነው።
ሰው በሌላ ነገር ይጨቃጨቃል፣ ያቀራ ብለህ ይወጭቀው።
ምንኩስና ሆነ እንጂ ኑሯችን ምንኩስና ሆነ።
ውቅራ ግን
ውቅረ ግምም ውቅረ ግም። ይሄ ደግሞ ይገርማል። ማታ ተኝቶ አድሮ አሁን እንጀራ እየጋገረች ሄዶ ምን አይነት ጥያቄ ነው የሚጠይቃት? ሴትዮዋ ታዲያ ነጋ ጠባ ትግለብ እንዴ? ይሄ ይደብራል እውነት። እርሻ ሲሄድም ከብት ማገድ ሲሄድም እየቆረቆረ በቃ እየተናደደ ነው የሚንቀሳቀስ ይዘው። ይሄ ውቅረ ግም።
ኧረ ከጎንሽ ያለውን ቫለንታይን ልበለው።
ሴትዮዋን ሊያሳብዳት ነው እንዲህ ሰውዬ። እውነት እንደዚህ አይነት ነገር እኮ ቦታ ቢኖረው ጥሩ ነው። እቺ ሴትዮ አይታ ላታውቅ ትችላለች። በዛ ላይ እናት ናት። ልብ ድካም ሊኖርባት ይችላል። አሁን ቡና በስኒ የሰጠችው ሰው ዞር ብላ ስታየው ሌላ ነገር ሆና ስታየው በጣም ነው የሚያስደነግጠው። ለማሳቅ የተደረጉ ነገር ቢያዝናናኝም እናት ስለሆነች ደግሞ እናት እንደዚህ ሲጨነቅ እኔ ይከፋኛል። ምክንያቱም እናቶች ይደነግጣሉ ያልጠበቁት ነገር። እኛ በተለያየ ነገር ስለምናየው በዩቲዩብም በቲክቶክ ምናምን ስለምናየው ላንደነግጥ እንችላለን። አይቶ የማያውቅ ሰው ግን እንደዚህ አይነት ነገር። ጓደኞችዬ እንግዲህ ቪዲዮ የተከታተላችሁን ያያችሁትን ይመስላል። እንደተዝናናችሁበት፣ ፈታ እንዳላችሁበት ወይም ደግሞ እንደተገረማችሁበት አልጠራጠርም። ምክንያቱም ቪዲዮ የተለያዩ ነገሮችን የያዘ ነበረ፣ የሚያስቁ፣ የሚያዝናኑ፣ የሚያስደስቱ በእኔ እይታ ማለት ነው። በእናንተ እይታ ምን ይመስላል? የተሰማችሁን ነገር comment ላይ ያስቀምጡልኝ። ለቻናሉ አዲስ ከሆናችሁ subscribe ሳታደርጉ በፍጹም እንዳትወጡ፣ ምክንያቱም የእናንተ አብሮነት ደስ ይለኛልና። ስለተከታተላችሁኝ፣ ስላያችሁኝ፣ ስለደገፋችሁኝ በጣም አመሰግናለሁ። እግዚአብሔር የነገ ሰው ይበለን፣ ኢትዮጵያን ይጠብቅልን። ይህን ካልኳችሁ በኋላ ወቅቱ ብርድና ክረምት በመሆኑ በቀጣዩ ቪዲዮ ጨፍራችሁ ተዝናንታችሁ ሞቅ ብላችሁ ሞቅ ሞቅ ብላችሁ እንድትወጡ ጋበዝኳችሁ።